አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን ውላችኋል፣ እንደምን አምሽታችኋል በማለት የአክብሮት ሰላምታችን ይድረሳችሁ። ከቢቢኤን የሰዓቱን ሰበር ዜናም ይዘን መጥተናል። ከዜናዎቹ ጋር አብዱራሂም አህመር ነኝ። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ሰብሳቢም ኡስታዝ አቡበክር አህመድን ጨምሮ 9 በሱ መዝገብ የተከሰሱ ጀግኖቻችን እንዲሁም 2 ሴት ጀግኖቻችን እንዲሁም በኤልያስ ከድር መዝገብ ከተከሰሱት የተወሰኑት ነገ ይፈታሉ ተብሎ ይጠበቃል። አህመዲን ጀበል፣ ኡስታዝ አህመድ ሙስጠፋም፣ ኻሊድ ኢብራሂምና ኡስታዝ መሐመድ አባተ ሌሎች በሌላ መዝገብ የተከሰሱም በርካታ ሙስሊሞች ግን አይፈቱም። መንግስት ፕሮፓጋንዳ ለመስራት እንዲመቸው ተፈቺዎችን ለ2 ቀናት ስልጠና በሚል በፍትህ ሚኒስቴር አዳራሽ ስልጠና በሚል 2 ቀናት ያህል ከቤተሰብ ጋራም ሳያገናኝ ሲሰጥ መቆየቱ ታውቋል። አሁን ወደ ዝርዝርም ዜናው እናልፋለን። ህወሓት ኢህአዴግ በግፍ ያሰራቸው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች የህዝብን ጥያቄ ለመንግስት በማድረሳቸው ምክንያት ብቻም በግፍ የታሰሩም ጀግኖቻችን መሆናቸው ይታወቃል። እነዚሁ ጀግኖቻችን የህዝብን ጥያቄም ለመንግስት ለማድረስ በሚል ህዝቡ ውክልናም ሰጥቷቸው ከመንግስትም ጋራም በፌዴራል ጉዳዮች አማካኝነት ሲነጋገሩም መቆየታቸው ይታወቃል። መንግስትም የህዝበ ሙስሊሙን ጥያቄ ከመመለስ ይልቅ በማን አለብኝነት በግፍ በማሰር በማዕከላዊም ከፍተኛ ስቃይ ከደረሰባቸው በኋላም በአሸባሪነት በመክሰስ ከከፍተኛ እንግልትናም ስቃይ በኋላም በእያንዳንዳቸው ላይ ከ7 እስከ 15 ዓመታት መፍረዱ ይታወቃል። ከነዚህ መካከል አምስቱ የዛሬ ዓመት የተፈቱ ሲሆን በአሁኑ ዓመት እንደዚሁ መንግስት በመላው ሀገሪቱ ከሙስሊሙ በተጨማሪም በሌሎችም ወገኖች በተቀሰቀሰበት ተቃውሞም ውጥረት ውስጥ በመግባቱ ለማርገብ ከአዲሱ ዓመት ጋራም በማያዝ ኡስታዝ አቡበክር አህመድን ጨምሮም ኡስታዝ ካሚል ሸምሱ፣ ኡስታዝ በድር ሁሴን፣ ሸመከተ ሙሄ፣ ኡስታዝ ሰይድ አሊም፣ ጋዜጠኛ ዩሱፍ ጌታቸው፣ ወጣት ሙባረክ አደም፣ ኡስታዝ ኑሩ ቱርኪም፣ ኡስታዝ ሙራድ ሽኩር እንዲሁም ጀግናዋ መርየም ሀያቱ ሀያተል ኩብራ እንዲሁም በኤልያስ መረር መዝገብ ከተከሰሱት መካከል ቶፊቅ መሐመድ፣ ሙባረክ ከድር፣ አብዱል መጂድና ሌሎችም እንዲሁም በአማን አሰፋ መዝገብ ከተከሰሱት ደግሞ መሐመድ አብዱልቃድርን ጨምሮም እነዚህ እንደሚፈቱ በነገው ዕለት ይጠበቃል። ለቤተሰቦቻቸው እንዲሁም ለሙስሊሙ ማህበረሰብ እንኳን ደስ አለን ለማለት እንወዳለን። አልሐምዱሊላህ ረቢል ዓለሚን። ከዚሁ ጋር በተያያዘ ግን ቢቢኤን በዋነኛነት ይህንን ዜና ለእናንተ ለማድረስ የፈለገበት መንግስት በአሁኑ ጊዜም የነሱን መፍታት ተከትሎም ካድሬዎች በማህበራዊ ድረገጽ እያንሸራሸሩት የሚገኘው መረጃ እንዲሁም ደግሞ መንግስት በቀጣይ ጊዜ በቴሌቪዥን መስኮት የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴዎች ከህዝብ ለመነጠልና ፕሮፓጋንዳ ለመስራት እንዲያመቸው ስብሰባም ለ2 ቀናት ያክል ሲሰጣቸው ቆይቷል። በዚሁ ስብሰባ ላይ እነርሱም እንደ ስብሰባ ታዳሚነታቸው ሐሳብና አስተያየታቸውንም ሰጥተዋል። ነገር ግን በዚህ ስብሰባ ላይ ጀግኖቻችን የሰጡትን አስተያየት ህወሓት መራሹ ኢህአዴግ ለፕሮፓጋንዳ እንዲያመቸው የተናገሩትን ቆራርጦ ይቅርታ ጠየቁ፣ ከመንግስት ጎን እንደሚቆሙ ገለጹ በሚል በቴሌቪዥን መስኮት ቢያሳይ ህዝብም ይህንን የመንግስትን የተለመደ የውሸት ፕሮፓጋንዳም መረዳት ይኖርበታልም ተብሏል። ከመፈታታቸው በፊት ጀምሮ የመንግስት ካድሬዎች ከኮሚቴዎቹ ጋር ጥሩ ውይይት ተደረገ፣ ይቅርታ ጠየቁ እያሉ ህዝብን ለማደናገር እየሞከሩም ይገኛሉ። ለአብነት ያህል በማህበራዊ ሚዲያም ኢትዮጵያን ፈርስት የተባለው ቢኒያም የተባለው ካድሬ በፌስቡክ ገጹ ላይ በጻፈው በዚሁ ጽሁፍ ላይ የገለጸውም ነገር አለ። ነገ ጧት የኢፌዴሪ ጠቅላይ አቃቢ ህግ ይቅርታ ስለሚደረግላቸው የህግ ታራሚዎች መግለጫ እንደሚሰጥ ተጠቁሟል። እንዲሁም እነ አቡበክር እነ ካሚልና ቡድናቸው መንግስትን ይቅርታ በመጠየቃቸው ከሚፈቱት መሃል እንደሚሆኑ ይጠበቃል። ይቅርታ ታላቅነት ነው ሲልም ገልጿል። ነገር ግን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ምንም አይነት ይቅርታም ያልጠየቁና መንግስትም በራሱ ጊዜ ምህረት በሚል በመስከረም 1 ሊፈታቸው መሆኑን ለማስታወቅና ለማስገንዘብ እንወዳለን። በማህበራዊ ድረገጽ ካድሬዎች እያስተላለፉት በዚሁ መልእክት ላይ ህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ይቅርታ እንደጠየቁ እንዲሁም ከመንግስት ጋራም ጥሩ ውይይት አድርገዋል በማለት ስማቸውን ለማጠልሸት እየሞከሩም ይገኛሉ። ይህ ተግባራቸው ፈጽሞ የማይሳካላቸውና የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች በቃላቸው የታመኑም በአቋማቸው የጸኑም በመሆናቸው ህዝበ ሙስሊሙም ሆነም ሌላው ማህበረሰብ ይህንን እንዲረዳ ለማስታወስና ለመግለጽም እንወዳለን። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ሀገራቸውን የሚወዱ፣ ለመብታቸው መከበር የህዝብን ጥያቄም ይዘው ሲንቀሳቀሱ የነበሩ ጀግኖቻችን መሆናቸው ይታወቃል። በሚያሳዝን መልኩም ሁሉም የተከሰሱት በአንድ መዝገብ ሆኖ ለአንድ ዓላማ ሆኖ እያለም ሆን ተብሎ መንግስት ኡስታዝ አህመድ ዲን ጀበልን፣ ኡስታዝ አህመድ ሙስጦፋን፣ ካሊድ ኢብራሂምን፣ መሐመድ አባተንና ሌሎች ያለ ጥፋታቸው የታሰሩ እና አቡበክርም በጉልበት ልታስፈቱ ነው በሚል የከሰሳቸው ወጣቶች እንዲሁም ብዙሃን እየተጉላሉ ይገኛሉ። በመላው አገሪቱ የሚደረጉ ተቃውሞዎች ተቀጣጥለው መቀጠላቸው ለመንግስት ከባድ ራስ ምታት ስለሆነበት እነርሱን በመፍታት ለፕሮፓጋንዳ ለመጠቀም ማሰቡ የማይሳካ ነውም ተብሏል። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ በድጋሚ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ኡስታዝ አቡበክር እንዲሁም 9 ሌሎችም ጨምሮ የሚፈቱ መሆኑን እየገለጽን ቢቢኤን እነርሱ መፈታታቸውን ተከትሎ ያሉትን ሂደቶች እየተከታተለ የሚያቀርብ መሆኑን ለመግለጽ እንወዳለን። ይሁንና ቀደም ሲል በዜናችን ላይ እንደገለጽነው መንግስት በሐሰት ፕሮፓጋንዳም የእነርሱ የተናገሩትን ቆርጦ ቀጣጥሎ በሚያቀርበው ነገር ህዝብ እንዳይወናበድ ስንል ለማስታወስ እንወዳለን። ዜናውን አዘጋጅቼ ያቀረብኩላችሁም አብዱራሂም አህመድ ነበርኩኝ። መልካም ቀን፣ መልካም ምሽት ይሁንላችሁም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።